ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ብቅ ብያለሁ። ታዲያ ዛሬ ምንድን ነው ይዤላችሁ የመጣሁት? ለመለወጥ ዘላቂ ነገር ወይስ ጊዜያዊ ነገር? ከሰዎች ምንድን ነው የምንፈልገው? ከኛ ከፍ ካሉ ሰዎች ምንድን ነው የምንፈልገው? እሱም በደንብ እናያለን። በመጀመሪያ ለመለወጥ የራሳችን ሞራልና የራሳችን ተነሳሽነት ያስፈልጋል። ያ ተነሳሽነት በራሳችን ካለ ከሰዎች የምንፈልገው ገንዘብ ሳይሆን እውቀት መሆን አለበት። ከኛ ከፍ ያለ ሰው እውቀቱ ከኛ የተሻለ ሰው ከዛ ከኛ ከተሻለ ሰው በደንብ አድርገን እውቀቱን፣ system ኡን፣ ብልሃቱን መቅሰም አለብን። ገንዘብ ቢሰጠን ገንዘቡ ምንም አይሰራልንም። ነገ ይዘነው ብንወጣ ነገ ከእጃችን ላይ ብትን ነው የሚለው። እውቀቱን ግን ከወሰድን፣ እውቀቱን ከሸመትን ግን ዘላቂ ነው። ለእኛም ተርፎ ለልጅ ልጆቻችን ሁላ ይተርፋል። ስለዚህ ለመለወጥ ወይም ደግሞ ባለን ላይ ከፍ ለማለት ከሰዎች እውቀትን እንጂ ገንዘብን አንፈልግም። እንዳትፈልጉ። ከሰዎች መፈለግ ያለባችሁ እውቀትንና ብልጥነትን፣ ብልሃትን፣ system ን መሆን አለበት። አንድ ሰው ለመለወጥ ብዙ እቅድ አለው፣ ብዙ system አለው፣ ብዙ ሀሳብ አለው። ያንን ሀሳብ በእኛ ውስጥ ከሌለ፣ በእኛ ውስጥ የሌለውን ሀሳብ ከዛ ሰው መቅሰም አለብን። እንዴት አድርጎ ያንን ስራ ጀመረው? እንዴት አድርጎ ስራውን እንዲሄድ አደረገው? እንዴት አድርጎ ትርፋማ አደረገው? እንዴት አድርጎ ያንን ትርፋማነቱን save አደረገው? በምን system፣ በምን ብልሃት ነው ይሄንን system ተጠቅሞ ሀብታም ወይም ደግሞ ራሱን የለወጠው? ስለዚህ ያንን እኔ ደግሞ ከዛ ሰው መውሰድ አለብኝ ብለን ራሳችንን በደንብ አሳምነን በእኛ ባለን እውቀት ላይ ያንን እውቀት ከጨመርን ማንለወጥበት መንገድ ምንም ነገር አይኖርም። ስለዚህ ከሰዎች ብርን ሳይሆን እውቀትን ብቻ እንሸምት። በጣም በጣም ጠቃሚ፣ ለዘለቄታችንም አብሮን የሚሄድ፣ ለልጅ ልጆቻችንም አብሮን ተቀምጦ እኛ ለልጆቻችን የምናወርሰው እውቀትን ብቻ ነው። ገንዘብ ማንኛውም ሰው ሊኖረው ይችላል። ገንዘብ ማንኛውም ሰው ከቤተሰብ ወርሶ ሊኖረው ይችላል። ገንዘብ ከአንዱ ተበድሮ ሊኖር ይችላል። እውቀት ግን መቼም መቼም ቢሆን ከራስ ጋር ነው የሚኖረው። ገንዘብ ስትወጣ ይጠፋል፣ በአልባሌ ነገር ይጠፋል። ለፍተን ያላገኘነው ገንዘብ ደግሞ ምንም መስሎ አይታየንም። ምንም ቢጠፋ ለፍተን ስላላገኘነው የዛን ያህል አይቆረቁረንም። ግን ለፍተን ጥረን አስበን ተጨንቀን ያገኘነው ገንዘብ ግን አንድ ድንቡሎን ብትሆን ስናወጣት calculate እያደረግን ሂሳብ እያደረግን ስለምናወጣት በጣም በጣም ታንገበግበናለች። ስለዚህ save እናረጋታለን ማለት ነው። እሷን save ካደረግን ያቺ ትንሿ ገንዘባችን ትንሽ ወለድ ትወልዳለች እየሰራንባት። መካከለኛዋ ገንዘብ ደግሞ መካከለኛ ትርፍ ታተርፋለች። ብዙ ብር ካለን ደግሞ ብዙ ትርፍ እናተርፍበታለን። ስለዚህ ትንሽ ናት ብለን ሳንንቅ ከትንሿ ተነስተን ከሰዎች እውቀትን እየሸመትን እንዴት ማደግ እንዳለብን ውስጣችንን ማሳመን አለብን። እንደዛ ካደረግን ያሰብንበት ጋር የማንደርስበት ምንም አይነት መንገድ አይኖርም። ያሰብንበት ጋር እንደርሳለን። እንደውም ካላሰብነው በላይ ራሳችንን ስናገኘው ለካ ይሄም አለ ብለን የምናስብ።
ጊዜ ቅርብ ሆኖ እናየዋለን። ስለዚህ እህቶቼ ሁላችሁ ከሰው ገንዘብን ሳይሆን እውቀትን እንሸምትና ውጤቱን እናየዋለን። በተለይ በተለይ እውቀቱን ሸምተን እኛ ደግሞ ባለን እውቀት ላይ ደምረን ሰውን ከማሰራት እራሳችን እየሰራን እራሳችን እየጣርን ከሆነ እውነቴን ነው የምላችሁ ብሩ ራሱ በቃ የሆነ እንዴት እንደሚጣፍጥ፣ እንዴት የራስነት ሆኖ እንደሚሰማ፣ በቃ ወይኔ ይሄ ገንዘቤ ነው በቃ እንደ ነፍሳችሁ ነው የምትወዱት። እውነቴን ነው የምላችሁ። ግን እናንተ ካለፋችሁበት ዝም ብሎ የመጣ ገንዘብ ከሆነ ግን ዝም ብሎ ነው የሚጠፋው። ዝም ብሎ ነው ብን የሚለው ከእጃችን ላይ፣ ምንም ደግሞ አይቆረቁረንም። ልክ በቀላሉ እንደገባ ሁላ በቀላሉ ይወጣል። ምንም መስሎም አይታየንም። ስለዚህ ምን ልላችሁ ነው? እውቀቱን ሸምቱ፣ ጣሩ፣ ጋሩ፣ እማትደርሱበት ቦታ ላይ እራሳችሁን ታገኛላችሁ። እውነቴን ነው የምላችሁ፣ ሞክሩት። አመሰግናለሁ።